ወይኔ ወንድሜ፣ ብቻህን እንደሆንክ አይተው፣ ሰው እንደሌለህ አይተው፣ ሙስሊም መሆንህን አውቀው ከሰው መሃል መርጠው ገደሉ አለ ሰይድ ወረባቦ። ሰይድ ወረባቦ አንተ ባትኖር እኮ ሙስሊም የለም ነበር በምድር ላይ። አንከብት ከብት ነህ መቼም አንተ እንደው የከብት መጨረሻ እንደው እንዳልሰርብህ ብዬ ነው እንጂ እበት ነህ አንተ ከብት። ግን እንዳልሰርብህ እንዳትቀየም ብዬ ነው። ሙተሃል እኮ አንተ። አሁን ይችን ትንሽ ነገር ስቅል አድርገህ እንግዲህ ሰውና ሰው ለማጨቃጨቅ ለማበጣበጥ እንደው በእንዲህ አንተ አይነት ቡልሃ እንደው ለአንተ comment የሚጽፍ ነው እኔ የሚገርመኝ ማለት ነው።
ኤርሚያስ ጌታ ኢየሱስን ትወደዋለህ? አዎ። መውደድህን በምን ትገልጣለህ? ቸብ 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 ቸብ። ኢየሱስ የኢሰፓ ካድሬ አይደለም። ኢየሱስ የወያኔ ካድሬ አይደለም። ኢየሱስ የብልጽግና ካድሬ አይደለም። በጭብጨባ አሸውደው።
አንተ አሁን እኔ አንድ ጥያቄ ነው እየጠየቅኩ ያለሁት። አንተ ነቢይ ኬላ ነህ ወይስ መልአክ ነህ?
ነቢይ ኬላ።
እሺ።
መልእክተኛ የሆነ መልአክ።
ከእግዚአብሔር ዘንድ የምትላክ መልእክተኛ ነህ ማለት ነው እኮ።
ስጋ የለበስኩ መልእክተኛ ነኝ
ስለዚህ ስጋ የለበሰ መልአክ ነህ።
አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
አትቀይርም ሀሳብ?
አልቀይርም። ስጋ ለብሻለሁ።
ስለዚህ ስጋ የለበሰ መልአክ ነህ። አዎ፣ መልአክ ነህ አንተ። በጣም ጥሩ። ይሄ
ማማ አይከብድም መብራት ላይ ሽቶ ማድረግ? Contact እንዳታረጊ።
ሰው ሲፈጠር ድሮ ነበረ ዝንጀሮ ብለው ሲናገሩ ሰማኋቸው እንጂ አልሰማይል ጆሮ። ልመናቸው እንዴ? ንገሪኝ እስቲ አንቺ እንዴት ነበር ያኔ ስትመለከቺ? እንዴት ነበር ሔዋን የአዳም ተፈጥሮ? አጋር የሆንሽለት ነበረ ዝንጀሮ? የክሮማግነን ሰው ባለረጅም ጭራ ነበረ ይሉናል አራት እግር ያለው እጅጉን ጠንካራ። አዳምን ስታዩ እንደነቃ ከእንቅልፉ ይጫማ ነበረ በሁለት መዳፉ። በለመለመው መስክ በገነቱ ስፍራ ስትንሸራሸሩ ነበረ ወይ ጭራ? አይተሿል ሲሄድ እንዳጎነበሰ የታለ ጎፈሩ ከወዴት ደረሰ? አዳም እንዴት ነበር ስትሰጪው ፍሬ? ልወቅ ማንነቴን በይ ንገሪኝ ዛሬ ብዬ ብጠይቃት ለማወቅ ጓጉቼ የሉሲን ቅድመ አያት ሔዋንን አግኝቼ አሁን ብታረጅም ብትሆንም ጨርጫሳ እንዲህ ነበር ያለች ያኔዋን አስታውሳ። ከቶ ያልታዘዝኩትን በለሷን በልቼ ያን ያስታውሳለሁ ያየሁትን አዳም ወዝ ያለው ሰው እንጂ እንስሳ አልነበረም። ዘንድሮም እናንተ በኃጢአት አድፋችሁ ይገርመኛል እኔ ሰው ነን ማለታችሁ።
አንደኛው የድሮ ቀረ society ነው።
ሰውስ ድሮ ቀረ የሚኖር በጸጋ፣ ዘንድሮ ነው እንጂ ሁሉ የተቀየረ በዝንጀሮ መንጋ። እኔን ያሳሳተ በእባብ ተመስሎ እናንተን ቢያታልል ሳይንስ አለ ብሎ ንገሩት ቀድማችሁ ሰው ነበረ ድሮ፣ አዳም ዘንድሮ ነው የሆነው ዝንጀሮ። አንድ ሰው ነበረ አጥቶ የተቸገረ፣ ኢትዮጵያ ተወልዶ ኢትዮጵያ ያደገ፣ ኩራት ነው ራቱ ዛሬም ሆነ ነገ። ቢጠግብም ባይጠግብም ቆሎውን ቆርጥሞ ተመስገን ይለዋል መደብ ላይ ተጋድሞ።
ኦርቶዶክስ እናታችን ናት። በክፉ ቀን ላይ ከኦርቶዶክስ ጋር አንድ መሆን
እኔ ነኝ ያየሁት። አሁን ብዙ ሰው የሚመስለው እሱ የጠበሰኝ ነው። እኔ ነኝ ባሌ የጠበሰኝ።
ኡፍ ምንድን ነው የምላት ዛሬ ደግሞ?
ያንተ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ፣ ያንተ ፍቅር ያደርገኛል ገና ወዲያ ወዲህ።
የሆነ የምነግርሽ ነገር አለ።
ዓለም
ምን? ዛሬ ከጓደኞቼ ጋር የሆነ ፕሮግራም አለንና አድራለሁ።
ኧረ አንተስ ተጫዋች ነህ መሰለኝ። ከዚህ ቤት ንቅንቅ እንዳትል። አልበዛም? እንዲያውንስ ምን ልትሆን?
ፍቅርን ብዬ እንጂ የምተናነሰው።
ከመረረማ በእኔ ነው የሚብሰው። ጀዝባ የጀዝባ ጀዝባ ነህ እኮ ከንቱ፣ ምን ልታመጣ አትረባም ገልቱ። በቃኝ በቃኝ አየው ስቃይ፣ በቃኝ በቃኝ አየው ስቃይ፣ በቃኝ በቃኝ አየው ስቃይ፣ በቃኝ በቃኝ አየው ስቃይ። እንዴት ሰራት ወይ ተፈጥሮ፣ ማን ይኖራል አንቺን ችሎ?
Share share አድርጉና ሰለሞን የሚባለው ልጅ ጋር አድርሱልኝ ማለት ነው። ስልጣንህን በአግባብ መጠቀም ካልቻልክ ውረድ ከስልጣኑ ላይ፣ እንዳትወርጂ። እሱን ነው ውረድ ያልኩት፣ አንቺ እንዳትወርጂ እንድች ብለሽ እሱን ነው ውረድ ያልኩት። ባሳ ያለ ዳባብሽው።
ታዩ ገደል ነው የገባው። ሲያሳዝን። አሁን እኔም በማግባቱ ነው ገደል የሚገባው። እችን ቅመም የሆነች ልጅ ቆረስ ቆረስ እያደረገ በመብላቱ ነው ገደል የሚገባው። ገነት ነው እንጂ የገባው፣ ገነት ነው የሚገባው። የምሬን ነው የምልህ። የሀገር ሽማግሌ የማይፈታውን ኩርፊያውን በነኚህ ፈገግታዎቼ ብሎኑን ፈልጌ አይደል የምፈታው። የምሬን ነው የምልህ። ይህ ውሸት አይደለም፣ ሀቂቃውን ነው የምነግርህ። እንዴ እኔም በማግባቱ ገነት ነው የሚገባው። የምሬን ነው የምልህ። ፋሲካ መስሎ አይደል እንደሚኖረው? የምሬን። ኧረ ተመልካች መስክሩ፣ እስኪ መስክሩ። ቤተሰቦች የት ናችሁ? እኔም በማግባቱ እውነት ገደል፣ ኧረ ገነት ነው። እንድ ምንም አይዋሽም፣ እውነታዊ ነው።
ሁሉ በየቤታችሁ በየቤተ ክርስቲያናችሁ ውስጥ የተለጠፈውን ፎቶ ተመልከቱ። የግሪክ ሰዎች የሮማን ነጫጭባ በየቤት ለጠፈ ኪዳነ ምሕረት፣ አቡነ አረጋዊ፣ ማርያም ምናምን እያልክ ስትሰግድ
ነገር ሳይቀየር አይቀር ኧረ ተው ለውጥም አለ